አብርሃም ምን ስለሆነ ነው ላንቺ?
ስለምወደው እወደዋለሁ።
በቃ እንደሷ አትይም ከመጀመሪያው እና
በቃ።
የአንቺን ባህሪ አንቷት በትራፊ ነው ያለች። የሰው ትራፊ ነው የምትፈልጊው፣ የራስሽን ነገር አትፈልጊም። የራስሽን ነገር create አድርገሽ አግኚ። የሰው ትዳር፣ የሰው ሰው የከፋውን ነገር ነው የለቀምሽ የምትበይው።
ወይኔ በጣም ሰማኝ ነው።
ሜሪ በቃሽ፣ በቃሽ፣ ሜሪ በቃሽ።
ውሻ ነሽ አንቺ ውሻ።
ሜሪ አንቺም ጥሩ ሰው ለመሆን አትሞክሪ።
ዛሬ አብርሽ ነገ እንትና
ሜሪ አንቺም ጥሩ ሰው ለመሆን አትሞክሪ።
አያገባህም።
አንቺ አይደለሽ የምታስታርቂያቸው፣ አንቺ አይደለሽም የእነሱ አስታራቂ። አያገባሽም። ከተዋደዱ የራሳቸው ጉዳይ፣ ካልተዋደዱም የራሳቸው ጉዳይ። ዛሬ ቆመሽ ስለ አብርሃም ጥሩነት አትናገሪ። እኔ ባለሁበት ስለ አብርሃም ጥሩነት አታውሪ። ጥሩ ሰው አይደለም። በቃ አንቺ ለእህትሽ የምታዝኚላት ከሆነ ፍላጎቷን አክብሪላት።
እንዴት ናችሁ የዚህ ዩቲዩብ ተከታታዮች?
እሺ ሴትዮ ዛሬ ደግሞ መጡ። እርሶ ዛሬ መጡ። ዛሬ ሲመጡ ምን እንዳሉ ታውቃላችሁ? ሩታና አይደለም ዳንኤልና ጽጌን ላስታርቀው። ጽጌ በዳንኤል በአብርሽ በኩል ልትበጠብጠው ትችላለች። ዳንኤልም ደግሞ በሩታ በኩል እየበጠበጠ ነው። Already እኔና እሱ ተጣልተናል ተጣልተናል። ትላንት ላይ ያያችሁ ቤት ነው አለችው። ደግሞ ያያችሁ ቤት ደግሞ እሱ ነው የያዘለት ቤት ራሱ አልገባም። ከዛን እሱ መጣና እንደዚህ hi ምን ፈልገሽ ነው ስላት፣ እንደዚህ አታውራኝ፣ እኔ እኮ ይከፋኛል። አስመሳይውላ ማለት ነው። አስመስላ ሶስት መስላቸው አሁን ደግሞ በሶስታችሁ ልትጣሉ ጀመራችሁ ማለት ነው። ከዛ ጽጌን ጠራሽና እንደምታስታርቂ ነገር አስመስለሽ ጽጌን ደበድባችሁ ላካችሁት። አሁንም ደግሞ አብርሽ ነገ ትጣሪና ምንድነው ያ ሴት ትበልና ከዛም በኋላ ከሱ ጋርም ትፈጥራለሽ ማለት ነው። አያችኋል። የትላንትና ቤቱ ስለታየባቸው አብርሽን በዛ ሴት ይዞ መጣ ዞሮ፣ እሷም ደግሞ ይህንን ጽጌን በዚህ ጋር ይዛ መጣችና ሌላ ከፈቱት ማለት ነው። አይ የእናንተ ነገር እንዲያው አይ ሲያስጠላ።
አብሮሽ ውጭ ማንንም ሰው አትፈልግም። በአንድና አንድ አማርኛ የሚገልጽልህ ነገር ማንም ችግር የለም እኮ ያ ስሜታ ያረጋት የራሷ ነገር አለ።
ታዲያ ለምን የመጡ ጊዜ አልተቀበለች?
ስለዚህ አሁንም ዳኒ በተረጋጋ መንፈስ አዋራኝ፣ እኔን ነው የምታወራኝ። እንደዚህ መሆን አይጠበቅብህም። አንደኛ act የምታረግበትን ሰው መለየት አለብህ። እኔ act የምታረግብኝ ሴት አይደለሁም። በመጀመሪያ ደረጃ እሱን አስተውል።
ስለእነሱ ልታወሪ ነው?
ስለ እነሱ ላወራ አይደለም፣ ስለ ጽጌ ላወራ ነው። አዎ።
ደግሞ ስለ ጽጌ የሚለው
ስለ ጽጌ ማወራ ምን መሰለህ ዳኒ፣ already እየሆነ ያለው ነገር አሪፍ አይደለም። አንተ በማይገባ መንገድ ሩታ አብርሽ በቃ ያስፈልጋታል። ያ ደግሞ እንዳይሆን በዚህ በኩል አንተ አለ፣ በዛ በኩል ጽጌ አለች። ሁለታችሁ በምትፈጥሩት ነገር ሩታ አብርሽ አንተን ማየት አይፈልግም፣ ሩታ ጽጌ ማየት አትፈልግም።
እሺ እንደሱ ከሆነ አንቺ ዳንኤል ፍቅረኛዬ ነው ያልሽው አይደለ? ፍቅረኛሽ ታዲያ የኢትሽ ልጅ እንዴት ትላንትና ቤት ተከራይቶለት ይዞ ሊወጣ ቻለ? በአንድ ቀን ማለት ነው። እና ፍቅረኛሽ ዛሬ እንዴት ለቀቅሽው? ጽጌ ደግሞ መታ አንተ ከዚህ በፊት እኔን ትፈልገኛለህ፣ በቃ እኔ ከዚህ በኋላ አልፈልግም፣ ልቀቀኝ፣ ተወኝ ስትለው አንቺ እጅሽን አትነዛሪ፣ እጅሽን አትምቺ፣ ዳንኤል ላይ አትተናገሪ ምናምን። ታዲያ ዳንኤል ትላንተኛ ጥፋተኛ ከሆነ ዳንኤል አንተ አርዳ አለ ስትይ ነበረ። እሱ ጥፋተኛ ከሆነ እውነተኛ ሩታን ይዞ ወጥቶ ካላንቺ ፍቃድ ዳንኤል የአንቺ ፍቅረኛ ሆኖ ባለቤትሽ ከሆነ ታዲያ የኢትሽ ባልሽ ወስዶ ሲወጣ ደስተኛ ሆነሽ ነው እንደዚህ የምትቀበይ? ዛሬ እንደዚህ ጠርተሽ ልታወሪ የቻልሽው? ያ ቪዲዮስ እንዴት ነው መጨረሻ ራሱ አላየንም። ከዛ ቤት እኮ አልወጣሽም አይደል እንዴ? ሩታ ወደ ሻወር ቤት ልታስገቢ ሄድሽው። ሩታ ወደ ሻወር ቤት ስታስገቢ ሄድሹበት ምክንያት ደግሞ እንዴት ነው ሻወሩ ራሱ ያወቅሽው? በዚህ መንገድ ነው ብለሽ ነው ሄድሽው። ትናንትና የለበስሽው ልብስ ራሱ የቤት ልብስ ነው፣ ቤት ውስጥ ነው ያለሽው። አይናውጣ እንዲሁ ይሄ prank አይባልም፣ እውነት አይባልም፣ ውሸት አይባልም፣ የሆነ ድራማ አይባልም። በቃ ዝም ብሎ የሆነ የተለቆጠ በቃ ከምሬ ነው። ምንም አይን የሌለ እንደው የሚያስጠላ ነገር ነው ሆኖ ቀርቶላቸዋል።
ታገዝኩሽ ማለት ነው ሜሪ፣ ስለማከብርሽ ነው። ከዚህ በኋላ የማከብረው ማለት ነው የሩታን ፍላጎት ነው።
ኧረ ዳኒ በእግዚአብሔር እፈር። በቃ የምታደርገውን ነገር እወቅ፣ እፈር። በጣም ነው የምታሳፍረው።
ለምንድን ነው የማፍረው?
እፈር። በቃ የምታደርገው ነገር ትክክል አይደለም እንዴ። እኔ እኮ አልፌያለሁ። አሁን በእኔና በአንተ ጉዳይ አይደለም የምናወራው። እኔ አልፌያለሁ። እያወራሁልህ ያለሁት ግን በጽጌና በአንተ ጋር ያለውን ችግር እንፍታ ነው። እንዴ ምንድን እንደዚህ የሚያዘባንን ማነው አንተ? በዚህ ያህል አንተ እንደዚህ የምታወራው እንዴ? ራስን ተቆጣጠር እንጂ።
አይ አበዛው። ትዕግስትም ልካለሁ። በቃ እንዴ ታገስኩ እኮ።
ለዚህ ከሆነ ማለት ነው ጨረስን አይደል? እኛ አንቺን ጉዳይ
ማውራት ግዴታ አለ። የጠራው ከአንተና ጽጌ ላስታርቅ ነው። በቃ እዚህ ጋር
ታርቅ።
ጽጌና ዳንኤል ልታስታርቅ እውነትሽን ነው። እሺ ደግሞ እንደዚህ መጣችና ልክ ሲመጣ ምን ጽጌ ስትመጣ ምን እንዳለ ታውቃላችሁ? ዳንኤል የሜሪን ቅጥቅጥ እየተከተልሽ ነው፣ ከዚህ በፊት የአብርሽን ጥቂት እየተከተልሽ ነው አላት። ግን እሷ ተጠርታ ነው የመጣችው።
የሞከረው ነገር ሊሆን ይችላል። እኔ እየገባኝ ያለው ሩታም ደግሞ እኔ ቤት አሁን ትናንትናም ዳኒ የወሰዳት ቦታ ምናምን እንደዚህ አይነት ነገሮች የተፈጠሩት እነዚህ ልጆች ባይፈላለጉ ነው። እስቲ ዝም ብላችሁ እራሳችሁ ከግምት ክተቱት። እኔ እንደዚህ አላስብም። ከዚህ ደግሞ አልፎ ተርፎ ደግሞ እኔና ዳኒ ተጣልተናል። አሁን ደግሞ ዝም ብዬ በጣም በቃ እኔ ቅድም እሱን እያወራሁት ነበር። በጣም push አድርጌው ነው ለመምጣት እንኳን የሞከረው። ምክንያቱም ዳኒ ታውቃላችሁ ወደ ቤት አልተመለሰም። በጣም እንደተከፋብኝ በጽጌና በሩታን እዛ ቤት በማምጣቴ ተመልሼ እዛ ቤት አልመጣም ብሎ already ቤት አልመጣም። ስጠይቀውም የት እንዳለ
አቤት ውሸት፣ አቤት ውሸት! ይሁ ቤተሰቦች፣ እዚህ ጋር ደግሞ ምንድን ነው የምትይዙት? እሷ እዛ ቤት አልቀራችም። እንዴት ወጣች? ተመልሶ አልመጣም ዳንኤል ቤት ውስጥ የት ይምጣ? ቤት እኮ ነው አላችሁ። የት ይምጣ? ወዴት ይምጣ? እዛው እዛው ታዲያ የት ይምጣ? ተመልሶ ቤት አልገባም። የኔ እና እሱ ተከድኖ ይብሰል። እውነትሽን ነው። አይብስል አይብሰል። እናንተ እንደዚሁ ጥሬ ሆናችሁ ነው የምትቀሩት ማለት ነው። ከዚህ በላይ ቤት እንዳይመጣ አልፈለግኩትም። እውነትሽን ነው። ደጋግሜ ነው የምልሽና እኮ ብዬሻለሁ እኮ ባልሽ የኢትሽን እህትሽን ኢቴ ነው አለችው ለካ እህትሽን ባልሽ እህትሽን ወስዶ ሲሄድ አንቺ ቆመሽ ትያለሽ ማለት ነው። ታኛሽ ስተኝ ነው ይዞ የወጣ ወይስ አንቺ ከቤት ስትወጪ ነው ወይስ አደንዝዞሽ ነው? እውነት ከምር አይን ያለ ውሸት እንኳን ብትዋሹ አይን የሌለ ውሸት ነው የምትዋሹት እናንተ። ቀጥሎ ቀጥሎ ጀምሯል prank ኡ እየቀጠለ እሱ የዛሬ አመት ስንት አመት የማያልቅ። የሚገርማችሁ ነገር ምን ትቀልዳላችሁ? እንደ ኢትዮጵያ ውስጥ ኑሮ ወዷል አሉ። በአንድ ቪዲዮ ላይ ስንት እንደሚገኘው እይታው እንዴት እንዳለ ታውቃላችሁ። አንድ ቀን ትወርቃላችሁ። ይሄ ደግሞ ማንም ሰው ዞር ብሎ አያይላችሁ። ምንቱ አሌኩ።